አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱህ። የተከበራችሁ ወንድሞችና እህቶች፣ አንድ ነገር ላስታውሳችሁ እፈልጋለሁ። እሱ ምንድነው? ሐላወቱ አልኢማን። አዩሃ አልኢኽዋ ወልአኸዋት፣ ወንድሞችና እህቶች፣ ወላሂ ኢማን ጣዕም አለው። ኢማን መዓዛ አለው። ኢማን ላጣጣመው ሰው መጣጣም የሚችል ነው። ኢማን ጥፍጥና አለው። يقول نبينا صلى الله عليه وسلم عن أنس بن مالك كما في صحيح البخاري: ثلاث من وجدهن وجد حلاوة الإيمان። يا سلام! ሶስት ነገሮች ያገኛቸው ሰው አላህ ባለ እጣ አድርጎት፣ ባለ ስኬት አድርጎት፣ አላህ ወፍቆት ሶስትን ነገር ያገኘ ሰው የኢማንን ጣዕም አገኘ ይባላል አሉ። ኢማንን አጣጥሞ ቀመሰው ይባላሉ። ያ ሰላም! አላህ ለእኛም አላህ ይስጠን። እነኚህ ሶስቶቹ አንደኛው أن يكون الله ورسوله أحب إليه مما سواهما፣ አላህና መልእክተኛው ከነሱ ውጭ ካለ ነገር በአጠቃላይ አስበልጦ ከወደደ በትክክል ኢማንን አጣጥሞታል፣ ኢማንን ቀምሶታል፣ የኢማንን መዓዛ አሽቷል፣ የኢማንን ጣዕም ቀምሷል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አላህን መውደድ ማለት አላህ ባሰማራን ሁኔታ ላይ መገኘት፣ አላህ ተከለከለን አካባቢ አለመቅረብ፣ በዚህ ነው የሚንጸባረቀው። لذلك يقول الله تبارك وتعالى: ورضوان من الله أكبر። ሱብሓነላህ፣ ከአላህ የሆነችዋ ትንሿ ውደታ በእጅጉ ትልቅ ናት። ምን ለማለት ፈልጌ ነው? እኛ አላህን ወደን ስንገኝ አላህ ይወደናል። አላህ ወደደህ ማለት ደግሞ አስብ፣ እኛ አላህን ብንወደው እኮ አይገርምም። ግን አላህ የሚወድህ ሆነህ መገኘት በጣም ከባድ ነው፣ ትልቅም ስኬት ነው። ስለዚህ ይህን ለማሳካት እንሂድ። ረሱልን መውደድም እንደዚሁ ረሱል ሰለላሁ ዐለይሂ ወሰለም ከገንዘባችን፣ ከነፍሳችን፣ ከባለቤቶቻችን፣ ከወላጆቻችን፣ ከሁለናችን፣ ከራሳችን በላይ። لذلك يقول ምንድነው ያሉት ቅድሙ ሐዲስ ላይ? ሚማ ሲዋሁማ፣ ከራሳቸው ሌላ፣ ራሴ ከራሳቸው ሌላ ነኝ፣ እኔ ራሴ ከራሳቸው ሌላ ነኝ፣ ልጄ ከራሳቸው ሌላ ነው፣ ገንዘቤ ከራሳቸው ሌላ ነው፣ ሚስቴ ከራሳቸው ሌላ ነች፣ ወላጆቼ ከራሳቸው፣ በሌላ አነጋገር ከሁሉም በቃ እነሱን ብቻ መያዝ ማለት። ያ ሰላም፣ ያ ረቢ ወፍቅና። ይሄ አንደኛው ሲሆን ሁለተኛው ደግሞ وأن يحب العبد العبد لا يحبه إلا لله፣ አንድ ባሪያ ሌላውን ባሪያ ወንድሙን ሊወደው ግን የሚወድበት ዓላማ ምንም ነገር የለም ለአላህ ብቻ ካልሆነ በስተቀር። ይህንን ያገኘ ሰው የኢማንን ጣዕም አገኘ። ወደ አላህ ብቻ ነው መንደርደር ያለብን እኮ ማለት ነው። لذلك ኢብኑል ቀይም ረሒመሁላሁ ተዓላ እንዲህ ይላል፣ ሰዎች ወደ ንጉሥ ሲሽጎጠጎጡ ለመወደድ፣ ሰዎች ወደ ሀብታም ደፋ ቀና ሲሉ ለመወደድ፣ አንተ ወደ ጌታ ደፋ ቀና በል ይላል። የአላህን ውደታ ለማግኘት አንተም ደግሞ የኢማንን ሐላዋ እንድትቀምስ ይላል ረሕመቱላሂ ተዓላ ዐለይህ። ይሄ ሁለተኛው ሲሆን ሶስተኛው ክፍል ደግሞ ወአን የክረሃ አልዓብዱ አን የዑደ ኢለል ኩፍር፣ ወደ ክህደት መመለስን አንድ ባሪያ ሊጠላ ነው አሉ። ከማ የክረሁ አን ዩቅዘፈ ፊናር፣ ብድግ አድርጎ እሳት ላይ መጣልን ልክ እንደሚጠላው ወደ ክህደት መመለስንም ልክ እንደዚህ የጠላ ሰው ካለ የኢማንን ጣዕም ቀምሶታል ይሉናል ነቢዩና ዓለይሂ ሰላቱ ወሰላም። ያ ሰላም! ማንኛችንም ብድግ ተደርገን ወደ እሳት መጣልን ማንም የሚወድ የለም። አስታውላችሁታል? ክህደት ማለት እሳት ነው እያሉ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ከኛ አእምሮ ላይም ክህደትን እንደ እሳት ነው ልናየው የሚገባው። ልክ ወደ እሳት መጣለን እንደምትጠላ ወደ ክህደት መመለስንም ልክ እንደዛው የጠላ ሰው የኢማንን ጣዕም አግኝቷል ያሉ። ይሄ በሰሃቦቹ ተገልጿል። እንደ አብነት ብናነሳ የሰላም እስልምና እኮ በሁለት እግር ሲሄድ ነበር። እስልምና ተግባር ነው። እስልምና በተጨባጭ የታየ ነበር እኮ በነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች በሁለት እግር ሄደ ማለት እንችላለን። እስልምና በአእምሮ አውቆ ዝም አይደለም። አልኢስላሙ አን ተዕመል ወለይሰ አን ተቁለ ፈቀጥ፣ ይሄን ነው የሚያዘው። ስለዚህ እንደ አብነት ለዚህ የኢማንን መዓዛ ላገኘ ቢላል ምሳሌ እንውሰድና እልም አለ በረሃ፣ እልም አለ ጠራራ፣ እልም አለ ረመጥ፣ እልም አለ ድንጋይ ላይ አንጋለው እየቀጠቀጡት አላህ ሱብሓነሁ ወተዓላ ከልቡ ላይ ግን ተውሂድን የተውሂድን ዛፍ የኢማንን ዛፍ ነበር የተከለበት። አሐዱን አሐድ ነበር የሚለው እንደዛ እየተቀጣ። ሊዛሊከ ቂለ ኢነሁ ሱኢል ቢላል አልሐበሺ ረዲየላሁ ዐንሁ ወአርዳህ ቃለ መጠየቅ ተደረገለት። ምን የሚል? ከይፈ ሰበርት ወአንተ ቱዓዘብ፣ ያ ሁሉ ስቃይ እያረፈብህ እንዴት ትዕግስት አደረግክ? እንዴት እሺ ብለህ ወደ ክህደት ሳትመለስላቸው፣ እንዴት እሺ ብለህ የክህደት ቃል ሳትናገር ብለው ጠየቁት። ፈቃለ መልሱን ልታሰምሩበት እፈልጋለሁ። እንዲህ ያላቸው ረዲየላሁ ዐንሁ ወአርዳ፣ የኢማን ጥፍጥና እና የሚቀጡኝ ቅጣት መራራ ባንድ ተቀላቀለ አለ። ሆኖም ግን የኢማን ጥፍጥና የቅጣቱን መራራ አሸነፈው። ሊዛሊከ ሰበርት አለ። አያችሁ፣ ኢማንን ሐላዋውን የኢማንን ጣዕም አገኝቷል ማለት ነው። ስለዚህ የኢማን ጣዕም ካለ ከራስህም ከሁለናህም ኢማንን ነው የምታስቀድመው። አላህና ረሱል ተውሂድን ኢማንን ነው የምታስቀድም የምንሆነው። አላህ ስብሓነሁ ወተዓላ የኢማንን ጥፍጥና ከሰጣቸው ሰዎች እኛንም ሁላችንንም አላህ ያደርገን። ወሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።